الحمد لله رب العالمين، الصلاة والسلام على شفيعنا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ክፍል 35ን ይዤላችሁ ቀርባለሁ። በቅድሚያ አረበኛውን። يقول المؤلف رحمه الله: باب حضور النساء المسجد. الحديث 58 عن عبد الله بن عمر رضي الله عنهما عن النبي صلى الله عليه وسلم قال: إذا استأذن أحدكم امرأته إلى المسجد فلا يمنعها. قال: فقال بلال بن عبد الله: والله لنمنعهن. قال: فأقبل عليه عبد الله فسبه سبا سيئا ما سمعته سبه مثله قط، وقال: أخبرك عن رسول الله صلى الله عليه وسلم وتقول والله لنمنعهن. وفي لفظ لمسلم: لا تمنعوا إماء الله مساجد الله. البخاري ومسلم، واللفظ له ይላል፣ የሙስሊም ነው ለፍዙ። ወደ ዛሬው ትምህርት ከመግባታችን በስተፊት ባለፈው ጀምረን የነበረው ርዕስ አላለቀምና ትንሽ መለስ ልበልበት። ዑለማዎች በሶላተል ጀማዓ ዙሪያ ኺላፍ አላቸው የሚል ነው። አንዳንዶቹ ሱነተ ሙአከዳ ነው ሶላተል ጀማዓ ለወንዶች ብለዋል። ወደዚህ አመለካከት ሐነፊያ፣ ማሊክያዎችና ሻፍዕያዎች ተዘንብለዋል። ሌሎቹ ደግሞ አይ ሱና ሳይሆን እንዲያውም ሸርጥ ነው ያሉ አሉ። ያኒ ሰውየው እቤቱ ቢሰግድ አዛን እየሰማ ኢቃም እየሰማ መስጊድ መሄድ እየቻለ እቤቱ ቢሰግድ ሶላቱ አይሆንለትም እስከ ማለት ደርሰዋል። ይህንን አባባል ሼክ እብኑ ተይሚያም መርጠውታል። ወከዛሊክ አቡልወፋ እብኑ ዓቂልም ተቀባይነት ያለው ጥሩ ምርጥ ነው ብለውታል ይህ አባባል። ጠይብ፣ መረጃቸውን ዛሬ እንመለከታለን ኢንሻአላህ። መቼም እነዚህ ዑለማዎች ሰርተው ሂደዋል። የተቻላቸውን ያክል ለኢስላም ለፍተዋል፣ አገልግለዋል። ጀዛቸውን አላህ ይክፈላቸው። ግን ከመረጃ አንጻር ከነሱ አባባልና ከሌሎቹ አባባል አመዛዝንን መረጃው የሚደግፈውን ልንቀበል ግድ ይለናል። ሁሉም ዑለማዎች የአራቱ መዝሀብ ባለቤቶች መዝሀባቸው ሐዲስ ነው። ሶሒህን ሐዲስ ሶሒህ የሆነ ሐዲስ ነው። ሳይደርሳቸው ስለቀረ ሐዲሱ ግን አንዳንድ አስተያየት ከሐዲሱ ጋር ሊጋጭ ይችላል። ያኔ የእነሱን ንግግር ትተን ሐዲሱን ነው የምንከተለው። የእነሱን ንግግር ትተን ቁርአንና ሐዲሱ የሚለውንና የሚያመላክተውን ነው የምንከተለው ማለት ነው። ራሳቸው በአንደበታቸው ኢዛ ሰሐ ልሐዲሱ ፈሁወ መዝሀቢ ብለዋል። ሐዲስ ሶሒህ ሆኖ ከተገኘ መዝሀቤ እሱ ነው ብለዋል። እኔ በሕይወትም እያለሁ ይሁን ሞቼ ሐዲስ ሶሒህ ከተገኘ የኔን አባባል የኔን አካሄድ የሚኸልፍ እሱ ነው መዝሃቤ፣ እሱን ተከተሉ፣ የኔን ንግግር ተውትና ፈድሪቡ ቢቀውሊ ዐርደል ሐኢጢ ብለዋልና ኢማሙ ሻፊዒ። ስለዚህ ወደ መረጃቸው ስንሄድ ሱና ነው ያሉ ሰዎች ያመጡት መረጃ ሶላቱል ጀማዓቲ አፍደሉ ሚን ሶላቲል ፈዚ ቢ27 ደረጃ የሚል ሐዲስ ነው። በብቻ ከሚሰገድ የብቻ ከሚሰገድ ሶላት በጀማዓ የተሰገደው ሶላት በ27 በሌላ ዘገባ በ25 ይበልጣል ስለተባለ ይበልጣል የተባለው ያንኛው ትክክለኛ ነው፣ ያም አጅር ያስገኛል ማለትን ያስይዛል ብቸኛ የተሰገደውን ከሚል አንጻር ነው። ሁለቱም ሶላት ትክክል ነው እና ብዙ በዚህ ዙሪያዎች ብዙ ነገሮች የተናገሯቸው አሉ። ፈትሑል ባሪና ኔሌል አውጣር ላይ በሰፊው ተዘግቧል። ለማንኛውም ይበልጣል ስለተባለ ይህንኛውም አጅር ያስገኛል ማለትን ያስይዛልና ስለዚህ ዋጅብ አይደለም ሱና ነው ወደሚለው የሄዱ በዚህ ምክንያት ነው። እንግዲህ ሐቂቃውን መርመር ስናደርገው ውሃ የማያነሳ ምክንያት ነው ይሄ። ጠይብ፣ ፈርደል ኪፋያ ነው ያሉ ደግሞ አሉ። የተወሰኑ ሰዎች ከሰገዱት በሌሎቹ ላይ ግዴታ አይሆንም የሚል ማለት ነው። የእነዚህ ሰዎች ማስረጃቸው ፈርደል ዐይን ነው በእያንዳንዱ ወንድ ላይ ሄዶ መስገድ የሚችል ጤናማ የሆነና ዑዝር የሌለው ወንድ መስጊድ መሄድ ግዴታ አለበት እያንዳንዱ ወንድ የሚሉት ፈርደል ዐይን ነው ያሉ ናቸው። ሌሎቹ ደግሞ ሁለተኛዎቹ ፈርደል ኪፋያ ነው ያሉ፣ የተወሰኑ ሰዎች ከሰገዱት ያብቃቃል፣ ዋጅብ አይሆንም፣ በሌሎቹ ላይ ሱና ይሆናል የሚል አመለካከት ያላቸው ናቸው። የእነዚህም አመለካከት ውድቅ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ባመጡ መረጃ ቤታቸውን ላቃጠል አስቤያለሁ ጀማዓ የማይሰግዱ ሰዎችን ብለው መናገራቸው እንዲያው በሱና ነገር እንዳልሆነ ይታወቃል። አዎ እኛም ፈርድ ነው ያልነው፣ ግን ግማሹ ከሰገደ ያብቃቃል ለሚሉት መልስ ደግሞ እንዴ ነብዩ ከባልደረቦቻቸው ጋር መስጊድ እየሰገዱ አይደለም እንዴ? ሶላተል ጀማዓ እንዲቆም አዝዤ እኔ የማይመጡ ሰዎችን ቤታቸውን ላቃጥልባቸው አሰብኩ እኮ ነው ያሉት እንጂ ሶላተል ጀማዓ ጭራሽ ስለተቆመ አይደለም። ሶላተል ጀማዓ ጭራሹኑ ስለተቋረጠ አይደለም። ተግባባን። የተወሰኑ ሰዎች እየሰገዱ ነው አሁንም። ስለዚህ የእነዚህም ማስረጃቸው የተሳሳተ ነው ወይም ደግሞ ትክክለኛ ማስረጃ አይደለም ማለት ነው። ትክክለኛውና የመጨረሻኛው መረጃ ደግሞ ምንድነው የሚለው? እያንዳንዱ ሰው ላይ ወንድ ሆነ ሰው ላይ ግዴታ ነው፣ ሴቶች ላይ አይደለም። ወንድ ላይ ግዴታ ነው፣ መተው ደግሞ ከባኢረ ዙኑብ ነው የሚሉት ሲሆኑ መረጃ ብዙ መረጃ አምጥተዋል። ከዚያም ውስጥ አንድ አይነ ስውር ሰው ነቢን ሰለላሁ ዐለይሂ ወሰለም ፍቃድ ጠይቆ ነበር። እቤቴ ልስገድ፣ መዲና አውሬ ብዙ የሚበዛበት መንገዱ ያልተስተካከለ ስለሆን መምጣት አልቻልኩኝም፣ ደግሞ ወደ መስጊድ የሚመራኝ ጥሩ ሰው ስላላገኘሁኝ እባክዎትን ይፍቀዱልኝ ብሏቸው ነበር ነቢ ሰለላሁ ዐለይሂ ወሰለም። ከዚያም እሳቸው አዛን ትሰማለህ እንዲህ አሉት። አዎን ያለ ጊዜ እንግዲያውስ ና ቶሎ አሉት። ለዚህ እንኳን ለአይነ ስውር እንኳን አልተፈቀደለትም ከጀማዓ መቅረት። ስለዚህ ፈርደል ዐይን ነው አሉ። ሌላው መረጃ ያመጡት ምንድን ነው? ጂሃድ ላይ ያሉ እንኳን፣ ትግል ላይ ያሉ እንኳን፣ ፊልሚያ ላይ ያሉ እንኳን ሶላተል ጀማዓ መቅረት የለበትም። አላህ በቁርአን አውርዷል። ፈኢዛ ቁምተ ማሁም እያለ ፈልተቲ ጣኢፈቱን ኡኽራ። እንደዚህ አይነቱ ትግል ላይ እንኳን ጂሃድ ላይ ያሉ እንኳን ጀማዓ ይቅር ስላልተባለ ፈርደል ዐይን መሆኑን ያመላክተናል። እና ከዚህም ሌላ ብዙ መረጃዎችን ቆጣጥረዋል። ጠይብ፣ ለእነዚያኞቹ መልስ ሲሰጡ ይበልጣል፣ ደረጃው ይበልጣል የሚለው እኮ ይሄ ዋጅብን ማን ነው ሱናነትን አያሲዝም። ደረጃው ይበልጣል ይጎላል ማለት እኛ በመጀመሪያ ሸርጥ ነው አላልንም። ሸርጥ ቢባል ነው እንጂ ለእኛ መልስ የሚሆነው አሉ ፈርደል ዐይን ነው ያሉ ሰዎች። እኛ ሸርጥ አይደለም ግን ግዴታ ነው፣ የተወ ሰውዬ ወንጀለኛ ነው፣ ሶላቱ ግን ተበላሽቷል አንልም ነው ያልነው አሉ። ስለዚህ ባጭሩ ሶላተል ጀማዓ ዋጅብ ነው። ወራጅሑ አነል ሐዲስ መውቁፉን የሚል አለ። ሌላው ሸርጥ ነው የሚል መን ሰሚዐ ኒዳአ ፈለም የእቲ ፈላ ሶላተ ለሁ ኢላ ሚን ዑዝሪን፣ አዛን ሰምቶ መስጊድ ያልሰገደ ሰው ሶላቱ ብልሹ ነው የሚል ሐዲስ አለ። ይሄ እነ ኢርዋ አልገሊል ላይ እነ አልባኒ ሰሒህ ነው ብለውታል። ሌሎቹ ደግሞ መውቁፍም ነው ብለውታል። አልሙሂም ፈርደል ዐይን መሆኑ በደንብ የተረጋገጠ ነው። ሙስሊም ወንድ እቤቱ መስገድ አይፈቀድለትም ነው የሚለው። ሌላው እብኑ ቀይም ሰፋ አድርገው በዚህ ዙሪያ ጽፈዋል ኪታባቸው አሶላት የሚባለው ላይ። እና መጨረሻ ላይ እሳቸው የሚያሉት ነገር ቢኖር ፈርደል ዐይን ነው። በእያንዳንዱ ሰው ዑዝር የሌለበት ሰው ሁሉ ግዴታ አለበት ጀማዓ ሂዶ መስገድ ወንድ ከሆነ ብለዋል። በስተመጨረሻ ከዚህ ሀዲስ የምንረዳው ምንድን ነው የሚለውን ስንመለከት ደግሞ ሶላተል ጀማዓ በወንዶች ባሊግ በሆኑ ወንዶች ላይ ግዴታ መሆኑን እናያለን። ሶላተል ጀማዓን የተው ሰውዬ ወንጀለኛ መሆኑን እንረዳለን። ወከዛሊክ መልካም ነገርን መጥፎ ነገርን መገፍተር መልካም ነገር ከማምጣት በስተፊት የሚቀደም መሆኑን እናውቃለን። ነቢ ሰለላሁ ዐለይሂ ወሰለም ቤቶቻቸውን ሳያቃጥሉ ቀሩ፣ ሴቶችና ህፃናቶች ይኖራሉ ብለው። ሌላው ሙናፊቆች ሶላት በመስገዳቸው ይሉኝታና ይስሙላኝ እንጂ ሊላህ እንደማያስቡበት እንረዳለን። ምክንያቱም ዒሻና ፈጅር ላይ መምጣት ያቃቅታቸዋል። አምስተኛ የምንረዳው የዒሻና የፈጅር ሶላት ምን ያክል ደረጃ እንዳላቸው እንረዳለን። ስድስተኛ እነዚህ ሁለት ሶላቶች ዒሻና ፈጅር ሶላት ሙናፊቆች ላይ በጣም ይከብዳቸዋል። ምክንያቱም የሰው ልጅ እዛኔ በጣም ሊያርፍ የሚፈልግበት ሰዓት ወከዛሊክ እንቅልፉን የሚጨርስበት ሰዓት ነው። ብዙ ሰዎችም የማያዩበት ሰዓት ነውና በጣም ከሱ busy የሚያደርጉ ነገሮች ኃይል ስላላቸው እነሱ በጣም ይከብዳሉ። አጅራቸውም ደግሞ እንደዚሁ ከባድ ነው ተጠናክሮ ለሰገዳቸው ሰው ይላል። ወደ ዛሬው ሀዲስ ስናልፍ ሼኽየው ባቡን እኔ ነኝ ያበጀሁት ይላሉ። باب حضور النساء المسجد፣ ሴቶች መስጊድ ስለመጣዳቸውና መስጊድ ሄደው ጀማዓ ስለመስገዳቸው የሚናገር ነው ይላል። عن عبد الله بن عمر رضي الله عنهما፣ ከአብዱላህ ብን ዑመር ተይዞ ተወራ፣ የአባታቸውን የሚስታቸውን ስራ አላህ ይውደድላቸውና፣ عن النبي صلى الله عليه وسلم قال፣ ከነቢዩ ይዘው ሲያወሩ አብዱላህ ብን ዑመር እንዲህ አሉ። إذا استأذنت ያስፈቀደች ጊዜ أحدكم አንደኛችሁን امرأته ሚስቱ إلى المسجد መስጊድ ልሂድና ሶላት አልጀማዓ ልስገድ ብላ فلا يمنعها አይከልክላት፣ ይፍቀድላት። قال ራዊው ዘጋቢው ይህንን ሐዲስ የዘገበው ሰውዬ እንዲህ አለ። فقال بلال بن عبد الله፣ የአብዱላህ ብን ዑመር ልጃቸው ቢላል የሚባለው ስራቸው ነበርና እንዲህ አለ፣ والله لنمنعهن፣ ወላሂ እንከለክላቸዋለን አንፈቅድም አለ። አሃ። فأقبل عليه عبد الله፣ አብዱላህ ብን ዑመር ወደ ልጁ ዞር አለ። فسبه سبا سيئا፣ ጸያፍ የሆነ ስድቦችን ሰደበው። በጣም ተቆጥቶ ነበርና ሰደበው። ما سمعته سبه፣ ሲሰድበው ሰምቼ አላቅም። مثله قط፣ የዚህን አይነት ስድብ ፈጽሞ ሰምቼው አላቅም ማለት። قط ማለት በፍጹም እንደማለት ነው። وقال ዓብዱላህ ከዚያም እንዲህ አለ፣ أخبرك عن رسول الله صلى الله عليه وسلم፣ ስለ አላህ መልእክተኛ እኔ እየነገርኩህ እንዲህ ብለዋል እያልኩኝ፣ وتقول والله لنمنعهن፣ አንተ ወላሂ እንከለክላቸዋለን ትለኛለህ አሉ ማለት ነው። በጣም ተቆጡበት። وفي لفظ لمسلم፣ በሌላ ሙስሊም ዘገባ ደግሞ لا تمنعوا አትከልክሉ፣ إماء الله ሴት የአላህ ባሪያዎችን፣ مساجد الله የአላህን መስጊድ አትከልክሏቸው። إماء ማለት ሴት የአላህ ባሪያ፣ ወንድ ሲሆን ዓብድ ይባላል። ዓብደላህ ከተባለ ወንድ የአላህ ባሪያ ነው። إماء الله ከተባለ ሴት የአላህ ባሪያ ማለት ነው። البخاري ومسلم واللفظ له፣ ቃላቱ ይሄ የሙስሊም ነው ይላል። طيب፣ ጥቅል ሐዲሱን ስንመለከት አብዱላህ ብን ዑመር رضي الله عنهما የሶላተል ጀማዓንና وكذلك ሴቶች ከቤታቸው ወጥተው መስጊድ የሚሄዱን ሑክም ሲያብራሩ አንደኛችሁን ሚስቱ ካስፈቀደችው ወደ መስጊድ ሊሄዳ ጀማዓ ለመስገድ እንዳይከለክላት፣ የጀማዓን አጅርና የመስጂድን አጅር እንዳይከለክላት ብለዋል ነቢዩ صلى الله عليه وسلم አሉ። እዚያ ግን የአብደላህ ብን ዑመር ልጅ ነበር፣ ቢላልም ነው ተብሏል። وكذلك በሌላ ሪዋያ ደግሞ ዋቂድም ነው ተብሏል። ኢብኑ ዓብድላህ ብሎ ያለበት ሼኽየው ለዚህ ሳይሆን አይቀርም ይላል። ልጅየው ነበረና ይህንን ሲሰማ ካባቱ እንዴ አሁን እኮ ሴቶች ጌጥ በጌጥ እየሆኑ ነው ወደ መስጊድ የሚሄዱት፣ እየተበጃጁ ፏብትን እያሉ ነው የሚሄዱት። ስለዚህ ወላሂ መከልከል አለባቸው አለ። ልጁ ያሰበው ምንድን ነው? ጌራ ያኒ ቅናት ያዘውና ሴቶች ያሉበትን ሁናቴ ደግሞ ሲመለከት ድሮ እንደ ድሮ እንደ ሶሓቦች ዘመን ስላልሆነለት ወላሂ ይህ ነገርማ መጥፎ ያመጣል ማለቱ እንጂ የነቢዩን ሰለላሁ ዐለይሂ ወአሊሂ ወሰለም አስተምህሮ መቃወሙ አልነበረም። ሆኖም ግን አብዱላህ ብን ዑመር ካነጋገሩ አስጠላቸውና አንድ አሉ፣ ተቆጡት፣ በጣም ሰደቡት፣ ሰደቡት፣ ሰደቡት። ከዚያም በስተመጨረሻ ላይ መፈቀድ አለበት አሉ። ይህንን ነው የምንረዳው ይላል አባታቸው። እንግዲህ አብዱላህ ብን ዑመር የተረዱት የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ሲነገር እንዴት ብሎ እንደዚህ ያለ መልስ ይሰጣል ብለው ተናደው ነው የተሳደቡት። ከዚህ ሐዲስ የምንረዳው ሴት ልጅ ወደ መስጊድ ስትሄድ ባሏን ማስፈቀድ እንደሚወደድና እሷ ፍቃድ ከጠየቀችው ደግሞ ባልየው መፍቀድ እንዳለበት። ግን ሴቶች አላህን ልትፈሩ ይገባል። ወደ መስጊድ ሲኬድ ተበጃጅታችሁ፣ ተኳኩላችሁ፣ ምርጥ ምርጥ ልብስ ለብሳችሁ፣ ሽቶ ተቀብታችሁ አይደለም። ይሄ ሌላ ቦታ ነው የሚካሄደው። ይሄ መስጊድ አጅር ለማግኘት ሳይሆን የሸይጣንን ጨዋታ ወይም የሱ ፈረስ ለመሆን ወከዛሊክ እንደዚህ ተሸታተ ሽቱ ነገር ተቀባብተው የሚወጡ ሴቶች ሲመለሱ ገላቸውን ይታጠቡ ተብሏል። ማለት ነው። ዝሙት እንደሰሩ ይቆጠራል እንደማለት ነው። ገባ? ስለዚህ እህቶች አላህን ልትፈሩ ይገባል። መስጊድ መሄድ ትችላላችሁ። በተለይ ሙሐደራ የሚሰጥበት መስጊድ ከሆነ መሄድ ትችላላችሁ። ግን ስርዓቱን ጠብቃችሁ አለባበሳችሁም ሽቱ ሳትነኩ መሆን አለበት። ጠይብ፣ ሁለተኛው ሽልማት ያልተለባበሱ፣ ያልተሸላለሙና ያልተዋቡ፣ ያልተበጃጁ ወይም ወንዶችን የሚስብ ልብስ ካለበሱ መፍቀድ እንደሚወደድ ነው። ሶስተኛው ለሶላት ብቻ ነው እንደዚህ ፍቃድ የምትጠይቀው።
ይሄ በሁለት ይተረጎማል። ለዒልም ከሆነ እሱ ማስተማር ካልቻለ ባይፈቅድም መሄድ ትችላለች መስጊድ። እሱ ማስተማር ካልቻለ ወይ መምህር ማምጣት ካልቻለ ባይፈቅድላትም መስጊድ ሂዳ መማር ትችላለች። ነገር ግን ደግሞ እንዲህ ያለ ዒልምም ሳይሆን ዝም ብላ እዛ ለዋል የምትል ከሆነ ይሄ ደግሞ ሌላ ጉዳይ ነው፣ መፍቀድ የለበትም ነው። ጠይብ፣ ወዕዞችን፣ ዳዕዋዎችን፣ ሙሐደራዎችን ለመስማት ከሆነ ወከዛሊክ የዒድን ሶላት ለመጣድ ከሆነ ደግሞ እሱ የኡሙ ዓጥያ ሐዲስ ይመጣልናል ወደፊት፣ ዋጅብም የሚሆንበት አለና እሱ ደግሞ ሌላ ህግ ነው ይላል። ሌላው ሽደቱል ኢንካር፣ በጣም አድርጎ መጥላትና መቃወም እንዳለብህ على من اعترض على سنة النبي صلى الله عليه وسلم፣ የነቢዩን ሱና የሚጻረር ሰው ስታይ በጣም አድርገህ ሊከነክንህ ይገባል፣ ልትቃወመው ይገባሃል ይልሃል። አምስተኛ ينبغي لمن أراد أن يوجه كلام الشارع إلى معنى يراه أن يكون ذلك بأدب واحترام وحسن توجيه። አንድ ሰው የሆነ ሐዲስና የሆነ ቁርአን ሸሪዓችንን ቃላቶችን ለመናገር፣ ለማብራራት ወይም ደግሞ ለመግለጽ ምክንያቶችን እንትን ለማለት ሲፈልግ በአደብ በስነ ስርዓት መናገር ይገባዋል። በዘፈቀድ እንደው ዝም ብሎ መነገር የለበትም። ማለትም ስለ ኢስላም ስንነጋገር፣ ስለ ቁርአንና ስለ ሐዲስ፣ ስለ መረጃ ስንነጋገር በአደቡ መሆን አለበት፣ በስነ ስርዓቱ መሆን አለበት። እውቀት ላይ ተደግፈንና ተመስርተን መሆን አለበት። እንደው ዝም ብሎ አፋችን ያመጣልንን ወይ የመሰለንን ሁሉ መናገር የለብንም። ሐቅ እንኳ ቢሆን ለመናገር የፈለግነው አሳምረን ሰዎች በመጥፎ እንዳይረዱን በደንብ አድርገን ግልጽ አድርገንና አሳምረን መናገር ግድ እንደሚለን ከዚሁ እንማራለን ይላል። እንግዲህ የዛሬው ትምህርታችን እዚህ ጋር ይበቃናል። ሌላ ለመጨመር አልተመቸም፣ ሰዓቱ አበቃ። ወሰለላሁ ወሰለም ዐላ ሐቢቢና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።